ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ። ልጆቹ በጣም ነው የሚያምሩት። በጣም ደስ የሚል ነገር ብዙዎቹ እንዳየናቸው ወደፊት ሀገር ተረካቢ የሚሆኑ ህጻናቶችን ያየንበት መድረክ ነው። እንዲህ አይነት መድረኮች እንግዲህ በሰፊው እንዲዘጋጁ ሁላችንም የሁላችንም ጥረት ይጠይቃል። ለዛሬ አንድ እንግዳ አለኝ። እንግዳዋን ማቀርብላችሁ በቅርቡ በሰይፉ ፋንታሁን show ላይ አይታችኋት ይሆናል። ከዚህ ከዋሽንግተን ከሲልቨር ስፕሪንግ አካባቢ የራሷን የሆኑ የፈጠራ ነገሮች በተለይም ደግሞ family ለቤተሰቦችና ህጻናቶች ልጆች ምን ያህል በቤተሰብና በልጆች መሀል ምን ያህል gap ተፈጥሯል፣ በባልና በሚስት፣ በትዳር ጓደኞች እንዲሁም ደግሞ በፍቅረኛሞች መካከል ምን አይነት gap አለ የሚል በዛ research ሰርታ ያንን gap ለመድፈን ሰዎች ቤት ቁጭ ሲሉ Netflix፣ YouTube ምናምን ነገር ከሚያዩ ይልቅ ካርዱ እንደ game ነው። ያንን game አውጥተው ጥያቄ ጠያየቁ ምን ያህል ያላቸውን ቀዳዳ የሚደፍኑበት መድረክ የፈጠረች እንስት ናት። እሷን ወደፊት ጋብዛትና ስለ ስራዋ አጭር ማብራሪያ ትሰጠናለች። ከዛ በኋላ ደግሞ ከእናንተ ጋር የተወሰነ ተሳትፎ አድርገን ፕሮግራማችን እንዘጋለን ማለት ነው። ወጣት ሀናን ወደ መድረክ እንጋብዛለን። ወጣት ነሽ እንዴ? እንግዲህ ራስሽን አስተዋውቂ አንልም። ብዙዎች እንግዲህ እዛ ሚዲያ ላይም እንዳየነው ስራዎችን በተለያዩ ቦታዎች አይተናቸዋል። በተለይም ደግሞ እንደዚህ በ family እና በልጆችና በተለይ በቤተሰብና በልጆች መካከል ያለውን ልዩነት ለመድፈን የራስሽን ጥረት አድርገሻል። ወደዛ ከመግባቴ በፊት፣ ወደ ሌላ ጥያቄ ከመግባቴ በፊት ምንድን ነው ይሄን ነገር እንድትፈጥሪ ያነሳሳሽ ነገር ምንድን ነው? ይሄን ነገር እንዴት ተፈጠረ? አላማውስ ምንድን ነው ያለው ጠቅለል አድርገሽ እስቲ አብራሪ።
Well, እድሉ ስለተሰጠኝ በጣም አመሰግናለሁ። ጥሩ። ይሄ ሁለት ፕሮጀክት ነው። I know ሁሉንም ሶስቱንም ጠቅለል አድርገን የገለጽከው፣ ግን የሰራሁት ሶስት ፕሮጀክት ነው። I mean ሶስተኛው finalize አልተደረገም። ሁለቱ ግን የመጀመሪያው በፍቅረኛማቾች መሀል ያለ ሲሆን የሁለተኛው ደግሞ የ group ጓደኛማቾች ሊወያዩበት የሚችሉት ካርድ ነው የሰራሁት። እንዴት ተፈጠረ ላልከው፣ እንዴት ተጀመረ ላልከው ነገር problem መኖሩ፣ ችግሩን ማየት በራሱ መፍትሄ ለመፈለግ ይረዳናል እና ችግሩ መኖሩ መፍትሄ እንፈልግ አድርጎኛል። Nowadays ስናይ relationship ኦች ይጀመራሉ፣ ብዙ ሳይሄዱ ይለያያሉ። ለምንድን ነው ሲባል ሳይተዋወቁ ይጀምሩና ቆንጆ ናት፣ የተማረ ነው፣ እንደዚህ ነው ብሎ ይጀመርና ልክ ገብተው ሲተዋወቁ ግን እሱ value የሚያደርገውን ነገር ያጣባታል፣ ወይ ደግሞ እሷ value የምታደርገውን ነገር እሱ ታጣበታለች። ያንን ነገር ግን ሁሉም ሰው አንድ አይነት ሆኖ አይጋባም። የተለያየ ሰው ሊሆን ይችላል። ግን ተነጋግረው ቢሆኑ accept የሚደራረጉት ነገር ይበዛና ወደ መለያየቱ ከመሮጥ መፍትሄ መፈለግ፣ እንዴት ልቻለው፣ በቃ እሱ እንደዚህ ነው፣ ስለዚህ መንገዴን በምን ላስተካክል፣ እሷ እንዴት ነው አብሮ ለመኖር መንገዴን እንዴት ላስተካክል የሚለውን ነገር set ማድረግ ይቻላል። ስለዚህ ያኛው የመጀመሪያው በ relationship ዙሪያ ነው። በ group ላይ ደግሞ የተሰራው ነገር ምንድን ነው? ሰዎች ተሰባስበው አብረው ሲቀመጡ አንዳንዴ ስለ ፖለቲካ ወይም ደግሞ ስለ የሆነ ነገር ይነሳና ሁሉንም ያለ include ያላደረገ ወሬ ይወራል። ያንን ከማድረግ ካርድ እያወጡ እያነበቡ ያንን ቢያወሩ በዙር እየዞረ ሀሳቡ ሊነጋገሩ ይችላሉ፣ ሊያወሩ ይችላሉ እና ሁሉንም ያሳተፈ conversation ሊፈጠር ይችላል ብለን ነው። ሶስተኛው ፕሮጀክት አሁን እየሰራሁበት ያለሁት የ teenager ልጆችና የወላጆች ነው። Teenager ልጆችና ወላጆች ቦንዱ ከታች ካልተያዘ በስተቀር ካመለጡን በኋላ gap ኡ ይሰፋል። ያንን ቦንድ ማምጣት ይከብዳል። ልጆችም ቤተሰቦቻቸውን መጠየቅ እየፈለጉ የማይጠይቋቸው ጥያቄዎች ይኖራሉ። ወላጆችም ደግሞ ልጆቻቸውን ሊያስተምሩ እየፈለጉ የማያስተምሯቸው ነገሮች ሊኖሩ ይችላሉ። እንግዲህ እሱን እየሰራሁበት ነው። ምክንያቱም እሱ ጠለቅ ያለ ነገር ይፈልጋል እና ወላጆችን እያሳተፍኩና ልጆችን እያሳተፍኩ questionnaire እየላኩኝ እነሱ በላኩልኝ መልስ መሰረት ነው እያዘጋጀሁት ያለው። ጥያቄዎቹን ስናያቸው ከትንሽ እስከ ትልቅ አለው። የልደት ቀን መቼ ነው የሚለውን ነገር ስናስበው ቀላል ጥያቄ ሊመስለን ይችላል። ግን discuss ስናደርግ nowadays age gap አለ። Age gap ኡ ማን ነው ፊት ለፊት ኦ ታላቅ ነሽ እኮ date ማድረግ አልችልም፣ ኦ ታናሽ ነህ። ለጓደኞቻችን ግን ሄደን እናወራለን። ኦ ታናሽ ነው እሱ date ማድረግ አልችልም፣ ኦ ታላቄ ናት ከእሷ ጋር መሆን አልችልም። ግን ልክ ይሄ ካርድ ሲያመጣው discuss ማድረግ ትችላለህ። ምንድን ነው የ age difference ኡ አንቺ ላይ የሚያመጣ ነገር አለ፣ አንተ ላይ የሚያመጣ open ሆነህ ታወራለህ። እነዚህ ጥያቄዎች guideline ናቸው እንጂ specific ጥያቄዎች አይደሉም፣ or መልስ የሚሰጡት ነገር አይደሉም። Guide ግን ይሰጠዋል። ልክ ያ topic ተነስቶ በአንዱ ጥያቄ ሰባት ስምንት ጥያቄ ልታወጣ ትችላለህ። እንድትወያይ guide ነው የሚሰጠው።
Okay.
ያ ጥያቄው ተመልሷል። እንግዲህ እንደሰማችሁት ነው። እንግዲህ ይሄ ነገር ወደ ህዝብ ከደረሰ ምን ያህል ጊዜ ነው? በህዝብ ድረስ ያለው ለውጥ ምን አለ? ከሰዎች የተቀበልካቸው አስተያየቶች ምን ይመስላሉ?
በሚገርም ሁኔታ ብዙ ሰው ከባድ ነበር መጀመሪያ ላይ ስንጀምረው፣ because awareness ኡ ስለሌለና የመጀመሪያው የአማርኛ የ conversation card በመሆኑ ደግሞ ትንሽ challenge አድርጎኝ ነበረ። ግን ሰው እያወቀው ሲመጣ፣ እንደዚህ event ኦችን እየተሳተፍኩ ራሴን present እያደረግኩኝ ስመጣ ለካ ይጠቅማል ይሄ ነገር፣ okay ወስዳለሁ። ከወሰዱም በኋላ ደግሞ ሀሳባቸውን እንዲሰጡ እያደረኩ ነው። እና ብዙዎቹ አምስት ካርድ ለአንድ ሰዓት ነው የፈጀ ነው፣ ብዙ ሰዓት ፈጀብን፣ የማናውቀውን ነገር እንኳን አወራን። ብዙ positive የሆኑ feedback ኦችን አግኝቼበታለሁ። በተለይ ደግሞ የሰይፉ show ካቀረበው በኋላ በጣም ብዙ ተደራሽ ይመስለኛል።
እንግዲህ ቴዎድሮስ ለገሰ አስፋው ጀምሯል። የመጀመሪያው ተጠያቂ እንግዲህ game ኡን እስቲ ይመልሳል ማለት ነው።
የመጀመሪያውን ጥያቄ እንጠይቃለን። የልጆች ይሄ ከ group ከጓደኛማቾች ሲሰበሰቡ፣ ይሄ ባለትዳሮችን ተሰብስበው መጫወት የሚችሉት ነው። እና የመጀመሪያው ጥያቄ የልጆችን በራስ መተማመን መገንባት የምንችለው በምን መልኩ ነው? የአንተ experience ከሱ ሊለይ ይችላል። የራሳችሁን share ማድረግ ትችላላችሁ ማለት ነው። ከቴዲ እንጀምራለን። የልጆችን በራስ መተማመን መገንባት የምንችለው በምን መልኩ ነው?
በእኔ በኩል ደግሞ አሁን እንደተሰራው ማለት ነው፣ እንደዚህ ትንንሽ task ኦችን ስንሰጣቸው መጀመሪያ ማመን፣ ካመኑ ወደ ስራ ይገባሉ፣ ከሰሩ ደግሞ ያገኛሉ። So ትንንሽ task ኦች እየሰጠናቸው፣ ምክንያቱም self confidence fragile፣ በአማርኛ ደግሞ በራስ መተማመን ፈተና አለው። እኔ ዛሬ በሩጫ ጎበዝ ከሆንኩኝ ነገ ዋኝ ብባል ዋና ማልችል ከሆነ ያንን ነገር ይደክመኛል ማለት ነው። በዛ ሁኔታ ውስጥ የራሴ self confidence ይበላሻል። ስለዚህ ትንንሽ task ኦች በመስጠት ማመን፣ ማወቅ እና ማግኘትን ልንጨምርበት እንችላለን።
ባለትዳሮች የጋራ ባንክ account ቢኖራቸው ይሻላል ወይስ የግል account?
ለጊዜው single ነኝ። አንዳንዴ ያስፈልጋል የጋራ ባንክ። ለብቻ ደግሞ ለራስ የሆነውን ነገር ለማውጣት ባልህን ለማስቸገር የራስ ያስፈልጋል። የጋራ ባንክ ደግሞ ያስፈልጋል ለ family፣ ሁለቱም ያስፈልጋል።
የዛሬ 5 ዓመት ራስሽን የት ታየዋለሽ?
ዛሬ 5 ዓመት ከዛ በላይ ማሰብ ስላለብን think big የሚለውን idea ስለምወደው ያው we have to think big, we have to do something great together። ከሁሉም ከኢትዮጵያውያን ማህበረሰብ ጋር ሆነን ትልቅ ስራ የምንሰራ ተሰባስበን ያድርገን። ከራሳችን አልፈን ብዙ ሌላ ህብረተሰቦችን የምንረዳ፣ ኢትዮጵያኖች ብዙ የስንት ዓመት ታሪክ ብቻ ሳይሆን ጥበብም እውቀትም ፍልስፍናም ይዘን የመጣን ዜጎች ስለሆነ እንጠቀምበት።
በህይወት ውስጥ የኔ ጀግና የምትይው ሰው ማን ነው?
ጀግና እናቴ ናት። በሌለ ነገር ሙሉ አድርጋ ያሳደገችኝ እናቴ ጀግና ናት።
ለሁላችንም ጀግና እናቶቻችን ናቸው። እዚህ ጋር እሺ፣ ወደ አንቺ መጣ። ሰላም ዳንቆ፣ ስለ ማህበራዊ ሚዲያ መበራከት ምን እይታ አለሽ?
ማህበራዊ ሚዲያ ብዙ information እንድናገኝና በቀላሉ አዳዲስ ነገሮችን እንድናይ
ማህበረሰብ ውስጥ የኔ ኃላፊነት ምንድን ነው ብለሽ ትያለሽ? አንቺስ በግልሽ ምን አስተዋጽኦ እያደረግሽ ነው?
መሆን አለበት ብዬ የማስበው ልጆችን እርዳታ በሚፈልጉበት ቦታ መርዳት ነው። እንደገና culture ኣቸውን እንዲያውቁ እና መልካም ነገር ብቻ እንዲያውቁ አድርጎ ማሳደግ ነው። ለጊዜው ግን ምንም ነገር እያደረግኩ አይደለም። ከዚህ በኋላ ግን ብዙ ነገር ለማድረግ ያው ቃል እገባለሁ።
ቀላል ነው ማለት ነው። የበደለን ሰው ይቅር ብለን ወደ ህይወታችን ስለመመለስ ያለሽ አመለካከት ምንድን ነው?
ለራሴ ሰላምና ጤና ሰው ይቅር ማለት ለራሴ።
ህይወት ክፍል ቢደገም ደስ ይልሃል? የትኛው ቢደገም ደስ ይላል? የትኛው?
ልጅነት፣ ልጅነት።
እሺ፣ እናጠቃልላለን። እንግዲህ መዝጊያውን ሰጥቼሻለሁ። የት አካባቢ እንደሚገኝ ያግዙ ስለሚፈልጉ ሰው ጠቅላላ አድርገሽ የምትገኝበትን ነገር አብረሽ አብረሽ ግለጫቸው። ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ።
በጣም አመሰግናለሁ ለተሳተፋችሁ ሰዎች በሙሉ። እነኚህን ካርዶች በአበሻ store ኦች በናዝሬት ሶስቱም ናዝሬቶች፣ 4 ኪሎ፣ ዘንዲ ማርኬት እና ወሰነች፣ በአብዛኛው የአበሻ store ኦች በተለይ ደግሞ ስካይላይን ላይ ታገኙታላችሁ። ለበለጠ ደግሞ website ኡ እዛ ስላለላችሁ ኦንላይንም ማዘዝ ትችላላችሁ።
እሺ፣ በጣም እናመሰግናለን። እንደዚህ አይነት ጠቃሚ ሀሳብ ያለው ነገር ይዛችሁ ስለመጣችሁ ከልብ እናመሰግናለን። ይህንን ከፍ ወዳለ ደረጃ ሁላችንም ተሰባስበን ማድረስ አለብን። እንረዳ።